የ129ኛውን በዓል በምናከብርበት ጊዜ አሁን ሶስተኛውን በዓል በጀግናው መከላከያ ስር ሆኖ በመከበሩ የድሉ በዓል ከፍተኛ ቦታ የሰጠው መሆኑን ያረጋገጠበት ነው። እኛ የጥንታዊ ጀግኖች አርበኞች ማህበር ይህንን ታላቅ የድል በዓል ባለን አቅም እየተሰባሰብን፣ ያሉትን አባትና እናት ጀግኖች እየሰበሰብን ይህንን ትልቅ ትልቅ ዓለምን ያስደነገጠ፣ ሊገዙን የፈለጉትን ያደናበረ፣ ያናደደ፣ ወዳጆቻችን ደግሞ ያስደሰተውን ይህንን ትልቅ በዓል ጀግናው የመከላከያ ጦር ተቀብሎ ሲያስከብረው ነው እንጂ የበለጠ ክብር የሚኖረው። ያንንም ክብር ደግሞ እያየን ያለነው የመከላከያ ወንድሞቻችንን፣ አለቆቻቸውን፣ አለቆቻችንን አመስግኑልኝ። እንግዲህ አንዳንድ ጊዜ የቴክኖሎጂ ጉዳይ እንደምታውቁት በእኛ እድሜ ላለ ሰው እንደምንም ብለን ከፍተነው ከስልክ ላይ እንድናገር ፍቀዱልኝ። በድጋሚ ክቡር የኢትዮጵያ ፌዴራል ፕሬዝዳንት አቶ ታዬ አጽቀሥላሴ፣ እንዲሁም በዚህ በዛሬው ቀን የታደማችሁ ታላላቅ የመንግስት ኃላፊዎች፣ ከዚህ ሆኜ የውጭ ሀገር እንግዶች እንዳሉ ስለማይታየኝ ካሉም እነሱንም በማክበር እጅ ነሳለሁ። ክቡራን እንግዶች፣ የዛሬ 129 ዓመት ኢትዮጵያ ታሪኳን በወርቅ ቀለም የጻፈችበት ዕለት ነበር። የዛሬ 129 ዓመት ኢትዮጵያ የታላቋን የሮማን ኤምፓየር ያሸነፈችበት ዕለት ብቻ አልነበረም። የአውሮፓውያንን ኢምፔሪያሊስት ሀገሮች ከነ አገዛዛቸው ቅስም የሰበረ አስደንጋጭ የነበረ ታላቅ ድል ነበረ። ከዚህም የተነሳ በጣሊያን ሀገርም መንግስታቸው መሸነፉን የተረዱት የጣሊያን ተወላጆች "Viva ሚኒሊክ፣ Viva ጣይቱ፣ ከአፍሪካ ውጡ" ብሎ በየከተማው የተነገረበት ዘመን ነበር። ያ ነው የኢትዮጵያን ሕዝብ፣ የኢትዮጵያን ጀግንነት፣ የገዛ የራሳቸውን ሕዝብ በራሳቸው ላይ እንዲነሳ ያደረገው። ይህንን ድል እንዴት ነው ኢትዮጵያ ልታገኘው የቻለች? ኢትዮጵያ ከጦርነቱ አንድ ዓመት በፊት ከባድ ችግር ላይ ነበረች። ከመሳፍንት ዘመን በተቀጣጠለው የእርስ በእርስ ጦርነት ብዙ ሕዝብ ያለቀበት፣ እርስ በእርስ የተቀያየምንበት፣ የከብት በሽታ ገብቶ አገር ውስጥ የሚገኙትን 80 እስከ 90% rinderpest የሚባል በሽታ ከብቶቻችን ሁሉ ያለቁበት ዘመን ነበረ። ገበሬው የሚበላውና የሚያርስበት ባለመኖሩ በረሃብ አለንጋ የተገረፈበት ወቅትም ነበር። ጠላት ይህንን ወቅት ጠብቆ ኢትዮጵያ ላይ ዘመተ። ራስ አሉላ አባ ነጋ በጓሌ ላይ የጣሊያንን ጦር አከርካሪውን ሰበሩት። ይህ ታላቅ ተጋድሎ ቀጥሎ ራስ መኮንንና ራስ መንገሻ እንደዚሁ በመቀሌ በተደረገው ጦርነት ከጠላት ጋር ከባድ ተጋድሎ አድርገዋል። ጠላትንም አስጨንቀውታል። ከዚያ በኋላ የመላው የኢትዮጵያ ጦር ደግሞ የካቲት ጦር አዋጅ፣ የክተት ጦር አዋጅ በአፄ ምኒልክ ታውጆ ወደ አድዋ የ3 ወር ጉዞውን ሲጀምር ከአዋጁ አንዱ ወረኢሉ እንገናኝ ነው። ያልመጣችሁ እንደሆነ ደግሞ ማርያምን ነው ያሉት። በአንድ በኩል የንጉሠ ነገሥት ትእዛዝ እንዲጠበቅ ነጋሪት አስጎሽሞ ያደረጉትን፣ በአንድ በኩል ደግሞ የአገር ጉዳይ ስለሆነ እዛ የተቃጠርንበት ቦታ ካልመጣችሁ ወየሁላችሁ፣ ሌላ ነገር የለውም። ይህንንም ሲሉ የሕዝባቸውን ችግር ስለሚረዱ የሰጡት ምክር አመልህን በጉያ በሚል ነበር። አመልህን በጉያ ያሉበት ዋነኛው ምክንያት ቀደም ሲል እንደነገርኳችሁ በመሳፍንት ጊዜ የነበረው የእርስ በእርስ ጦርነት ህዝቡ ተቀያይሞ ነበር። ህዝቡ ጦር ተማዞ ነበር። ይህንን ነጋሪት አስጎሽመው ህዝቡን ባነቃነቁበትና ወደ አድዋ እንዲዘምት በተደረገበት ጊዜ ከወላይታ፣ ከጅማ፣ ከወለጋ፣ ከሸዋ፣ ከወሎ፣ ከሶማሊያ ስንቱን ልንገራችሁ። ያንን 100,000 የሚሆን ህዝብ ወደ አድዋ እንዲሄድ ባደረጉበት ጊዜ ኦሮሞው አማርኛ የማይችልበት፣ አማራው ኦሮምኛ የማይችልበት፣ ወላይታውም ሌሎቹም እንደዚሁ አንድ የሚነጋገሩበት ቋንቋ ያልነበራቸው ያንን 1000 ኪሎ ሜትር አድዋ ድረስ ለ3 ወር ሲጓዙ ቋንቋቸው አንድነታቸው ነበረ። አድዋ ደርሶ በጦር አለቆቹ መሪነት በውጊያ ደሙን ሲያፈስ ሕይወቱን ሰጥቷል። ኢትዮጵያ ሕዝብ ያልዘመተ ሽማግሌ፣ ጎረምሳ፣ ወጣት ልጅ ለአቅመ አዳም የደረሰው በሙሉ ለእናት አገሩ የንጉሠ ነገሥቱን ጥሪ ተቀብሎ ዘምተዋል። በተጋድሎው ውስጥ ጀግናው በወደቀ ቁጥርም አገራዊ ብሂል ገበየው ቢሞት ተተካ ባልቻ መድፍ አገላባጭ ብቻ ለብቻ እየተባለ አገራዊ ተጋድሎው ለአገራዊ ክብር የማቆየት ጉዳይ ለትውልዱ መተላለፍ ችለዋል። በአንድ ቀን ጦርነት የጣሊያንን ጦር ገጥመው ድሉን መቀዳጀት ይህ ነው ኢትዮጵያ ኢትዮጵያዊነት። ኢትዮጵያ የጀግኖች አገር ነች። ይሄ አያነጋግረንም መቼም ጊዜ መቼም ጊዜ። ለተጀመረው ይቅርታችሁ፣ ኢትዮጵያ የጀግኖች አገር ናት፣ አያነጋግረንም። አሁን የጎደለን ለተጀመረው ልማትና ሰላም አርበኛ መፍጠር ነው። ጅምሩን ማሳካትና መተባበር ከሁላችን የሚጠበቅ ነው። ወደ ኋላ የቀረነው ያላስፈላጊ እርስ በእርስ መገዳደል፣ መናናቅ ለለውጥ እንቅፋት መሆን ሲመጣ ነው። እንደነገርኳችሁ እየጠፋ ሄደ። ሆኖም እንደርስበታለን። አታስቡ። እዚህ ዕድሜ ደርሰናል። ዓመት በዓሉንም በደነቀ መልኩ እንጨርሰዋለን። አንዳንድ ጊዜ ጣቴ ትልቅ ስለሆነ የሚነካው ይህን ስለሆነ በተፈጥሮዬ ደግሞ ስለምቸኩል ይኸው እዚህ ዕድሜ ደርሻለሁ። ትዕግስታችሁን እያከበርኩ ደርሻለሁ። ለብቻ እየተባለ አገራዊ ተጋድሎውን ለአገራዊ ክብር የማቆየት ጉዳይ ለትውልድ መተላለፍ ችለዋል ብያለሁ። በድጋሚም ብነግራችሁ በእርግጥ ተተላልፏል። የዛሬው መከላከያ የዛ ትውልድ ነው፣ የዛ ልጆች ናቸው። በአንድ ቀን ጦርነት የጣሊያን ጦር ገጥሞ ድሉን መቀዳጀት ይህ ነው ብሎ ኢትዮጵያዊ ኢትዮጵያዊነትን የሚያሰኘው የዚህ የኢትዮጵያ ጦር በአንድ ቀን ባደረገው ትግል ነው። ጅምሩን ማሳካትና መተባበር ከሁላችን የሚጠበቅ ነው። ወደ ኋላ የቀረነው ያላስፈላጊ እርስ በእርስ መገዳደል፣ መናናቅ ለለውጥ እንቅፋት መሆን ሲመጣ ነው። እኛ ዛሬ እየሞተ የሚኖር ሳይሆን እየኖረ የሚሞት ትውልድ መፍጠር ላይ ትኩረት ማድረግ ይገባናል። ሀገራችን ሁልጊዜ የሚመኛት ይኖራል። ራሷ በራሷ ሉዓላዊነቷን ጠብቃ ዳር ድንበሯን አስከብራ ሕዝቡም ከተገዥነት ቀንበር እንዳይገባ ይልቁኑ በትምህርት የበለጸገ፣ በስነ ምግባር የተኮተኮተ፣ የትናንትናውን ታሪክ የሚያውቅ፣ የነገውን ተመካክሮ የእያንዳችንን ባህል የሚያክብር የበለጸገ ዜጋ ማፍራትና የተጠናከረ የመከላከያ ጦር እየገነባን መዝለቅ ይኖርብናል። ይህ ሁሉ ስንሰራ ብቻ ነው። ተከብረን ሳንደፈር በእኩልነት የዓለም መድረክ ላይ ልንሰማ የምንችለው፣ ዓለምም የሚያከብረንና ስለኛ የሚናገረው ያኔ ብቻ ነው። የባርቤዶስ ጠቅላይ ሚኒስትር ክብርት ሚያ ሞተሊ ይህንኑ የአድዋ ድል አፍሪካዊ ለአርአያነት ሲጠቀሙበት እንደሚገባ የተናገሩት በዚህ ወር ላይ ነው። እንደኛ ዛሬ በመካከላችን ተገኝተው ባያከብሩ ቀደም ብሎ በአድዋ ድል መታሰቢያ አበባ በማስቀመጥ ክብራቸውን ገልጸዋል። ሌሎች አፍሪካውያን መሪዎችም ደስታና አድናቆቶቻቸውን ገልጸዋል። በዚህ አጋጣሚ የ38ኛውን የአፍሪካ ህብረት ስብሰባ በአማረችው አዲስ አበባ ላይ እንግዶቻችንን በሚገባ አቀባበል በሚያስተማምን በማድረግ እና ሰላምን ለማስፈን ቀንና ሌሊት ሳይሉ ለተሳተፉት የፌዴራል እና የአዲስ አበባ ፖሊስ፣ የአዲስ አበባ የትራፊክ፣ የአዲስ አበባ ከተማ አስተዳደር፣ ለውጭ ጉዳይ ሚኒስቴር፣ በመጨረሻም ለጠቅላይ ሚኒስትር ቢሮ በጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ስም ምስጋናዬን አቀርባለሁ። ክቡር ፕሬዝዳንት፣ በዚህ ጦርነት ሁሉም ሰው ተሳትፏል። ድሉም የሁሉም ኢትዮጵያዊ ሲሆን እናቶችና እህቶች ሳይቀሩ የተሳተፉበት ጦርነት መሆኑን መዘንጋት የለብንም። የእቴጌ ጣይቱ ታሪካዊ የአድዋ ድል ተሳትፎ የአድዋውን ጦርነት ድል በማፋጠን ረገድ የእቴጌ ጣይቱ ብጡልን አጠቃላይ ስትራቴጂ ታሪክ የሚያወድሰውን ያህል በዘመኑ የነበሩ እናቶችና እህቶች ሁሉ ወደ ጦር ሜዳ ዘምተው ያደረጉት ርብርብ በክብር የሚታሰብ ነው። ስንቅ በማቅረብ፣ ሕክምናን በማድረግ፣ ጀግናውን በማበረታታት፣ የጦር ሜዳ ውሎውን በማቀላጠፍ ታሪክ እስከ መቼውም ቢሆን ተገቢውን ታላቅ ክብር ይሰጣቸዋል። በመጨረሻም ለትውልድ አደራ የምለው ኢትዮጵያ አንድነታችንን በተመለከተ ነው። በአባቶቻችን ዘመን የነበረው አንድነታችንን የመበተን ዓላማ የጠላቶቻችን የሁል ጊዜ ህልም መሆኑ መታወቅ አለበት። ምክንያቱም ብርታታችን አንድነታችን ላይ እንዳለ ከኛ ይልቅ እነርሱ ተረድተውታል። በአባቶቻችን ዘመን እንደተጠቀሙበትና እንደከሸፈው ሁሉ አሁንም ይህ ትውልድ አንድነቱን በማጥበቅ የተሻለች ኢትዮጵያን ለትውልድ እንዲያስረክብ አደራ እላለሁ። እንደገና ሄደ። እመጣለሁ፣ እመጣለሁ፣ አታስቡ። ኢትዮጵያ አንድነታችን በተመለከተ ነው። የተከበራችሁ ኢትዮጵያውያን ሆይ፣ የዚህ ታላቅ ድልና ክብር ወራሾች እኛ ነን፣ ልጆቻችንም ናቸው። እንዲሁም ቀጣዩ ትውልድ በዚህ መንገድ ያለፈችውን አንዲት ሀገራችንን እንዴት ነው የምናያት? እንዴትስ ነው የምንጠብቃት? ምንድን ነው ልናደርግላትስ የሚገባንና የሚጠበቅብን የሚለውን ጥያቄ አቀርባለሁ። መልሱንም እንዲሁ ለሰሚው ኢትዮጵያዊ ሁሉ እተዋለሁ። በአባቶቻችን ዘመን የባህር በር ደጃፋችን ላይ ነበር። አሁን የባህር በር የለንም። አባይን ያህል ዝነኛ፣ የሚገርማችሁ እኮ ነው እንደው ነው። አንድ ወታደር መጥቶ ሰዓት አሳልፋል ሲለኝ በክብር እየተቀበልኩ ሁላችሁንም ደጋግሜ ልናገር የምፈልገው እንደዚህ እንዳማረብን እቺ ያለችዋን ሰላም ጠብቀን ወደ ስራ ዓለም እንድንሄድ፣ ስራ ሲሰራ ከመውቀስ ሸሚዛችንን ጠቅልለን ስራ ውስጥ እንድንገባና ሰላማችንን እንጠብቅ አደራ እላለሁ። እግዚአብሔር ይስጥልኝ።